ጤና ይስጥልን ክቡራትና ክቡራን ውድ ተመልካቾቻችን፣ እንዴት ናችሁ? ኤፍሬም የማነ ነኝ። በያላችሁበት ሰላም፣ ጤና፣ ፍቅር እመኛለሁ። ኤፍሬም የማነ Official ላይ እንገኛለን። ለንደን ነው ያለሁት። ነገ ወደ ማንቸስተር እናቀናለን። Take me home United Road to Old Trafford to see United። ወደ ቤታችን ውሰዱን፣ ወደ ገናናው መቀመጫችን፣ ወደ ድል ዘመን ወርቃማው ማስታወሻችን፣ ወደ ኦልድ ትራፎርድ፣ ወደ Theatre of Dreams፣ ህልሞች ሁላ እውን ወደሚሆኑበት። የዩናይትድ ደጋፊዎች በተለይ ከወርቃማ ዘመን ማስታወሻቸው ጋር በተያያዘ "Take me home United Road" ሁልጊዜ ማንቸስተር ዩናይትድ ጨዋታ ሊጀምር ሲል አዲስ ያመጣው style ነው። ይገባል። ይህንን በደንብ ከክለቡ tradition እና loyalty ጋር ማያያዝ። North London forever, whatever the weather በመድፉ መንደር የደመቀ ነው። You will never walk alone መርሲሳይድ ቀዩ ምድር እንደዚሁ በደንብ እናስታውሰዋለን። ከትሪቡን ስፖርት የጉዞ ማስታወሻዎች ጋር ሊቨርፑልም ይታወቃል። በዚህ የሊቨርፑል Never Give Up ከዚህ የሊቨርፑል ታማኝ ደጋፊዎች ዜማ ጋር በደንብ ይያያዛል። ቦሩሲያ ዶርትሙንድ የሚሉት አለ። ሀላ ማድሪድ በሪያል ማድሪድ እንደዚሁ በደንብ ይታወቃል። ካታሉኒያንም እንደዚሁ ከባርሳ ጋር ያላቸው ከፍ ያለ association ይታወቃል። የማንቸስተር ዩናይትድ ደጋፊዎች የድል ዘመን ማስታወሻ ወርቃማ ትውስታዎቹ ላይ የተጻፉት የተሰደሩት ከኦልትራፎርድ አሻራ፣ ከኦልትራፎርድ ማህተም እንደሆነ ይታወሳል። ትሪቡን በድጋሜ Theatre of Dreams ነገ Super Saturday ምሽት በኢትዮጵያን ሰዓት አቆጣጠር፣ እኛ ጋር ሀገር ቤት 2 ሰዓት ተኩል ማለት ነው። እዚህ 11:30፣ 11 ሰዓት ተኩል የሚከናወነውን ጨዋታ ሩበን አሞሪም፣ አዲሱ የፖርቹጋል እግር ኳስ የ modern football ግኝት strategist ኡ፣ ተስፈኛው አሰልጣኝ፣ የማንቸስተር ዩናይትድ ወድቆ መነሳት ዳግም ተስፋ የሆነው ትልቁ አሳቢ አሰልጣኝ ነው። ምንም ጥርጥር የለውም። ይሄንን በጊዜ ሂደት ያሳያል የሚል እምነት ነው ያለኝ። የ actor ኡ መጫወቻው ነው የከረመው ማንቸስተር ዩናይትድን የመጀመሪያው ስራ ወደ ቅርጽ ማስገባት፣ ወደ style ማምጣት፣ የሚታወቅ የጨዋታ መንገድ መያዝ፣ form ለመያዝ የተለያዩ ሙከራዎችን በጣም በብርሃን ፍጥነት እያሳየ ይገኛል። ገና አራተኛ ጨዋታውን ያከናወነው፣ የኖቲንግሃም ፎረስት ጨዋታ አምስተኛው ነው የሚሆነው። Reality check ኡ ላይ በጣም በእውነተኛ ፈተናው በፈጠነ ጊዜ ውስጥ እንግዲህ ከተሰራው ቅርጽ ከያዘው form ካለው የ creativity ድሉ በጣም ከጨዋታ ቅኝት አንጻር እንደ አሞሪም አይነት ተጋጣሚዎች፣ እንደ አሞሪም አይነት style ያላቸው ፈጥኖ ተጫዋች፣ በተለይ ደግሞ አሰልጣኝ ተጫዋችም የነበረ፣ በፖርቹጋል እግር ኳስ ላይ እንግዲህ አሻራ የነበረው፣ ወደ ስልጠናው ከመጣ በኋላ በፖርቹጋል ፕሪሜራ ሊጋ የሰራውን ነገር እናስታውሳለን፣ እናውቃለን። የተከበረ ስኬት የያዘ አሰልጣኝ ነው። ይሄኛው ዓለም የተለየ ዓለም ነው። በጣም competitive league ነው። ግን ከተሰራው አርሰናል የነበረውን ጨዋታ፣ ቅርጽ ካለው አርሰናል የነበረውን ጨዋታ፣ plan B ካለው አርሰናል የነበረውን ጨዋታ ኤምሬትስ ላይ በመጀመሪያው አጋማሽ ዩናይትድ በኳስ ቁጥጥር ያልተበለጠ፣ በጣም tactically ለተመልካች አሰልቺ የነበረ፣ ነገር ግን strategist ኦቹ ሁለቱ አሰልጣኞች በንድፈ ሀሳብ ደረጃ ለጨዋታው በጣም የተዘጋጁት ሁለቱ አሰልጣኞች የነበራቸው የ tactical ፍጥጫ፣ የአሞሪም ዩናይትድ የነበረው ምላሽ ከኳስ ቁጥጥር፣ ከ transition አርሰናልን ከማቆም፣ የአርሰናልን የፈጠራ አቅም mastermind ኦች እንደ ኦዴጋርድ፣ ቡካዮ ሳካ፣ ዴክላን ራይስ መሀል ሜዳ ላይ በነበረው midfield battle፣ ያውም በ3-4-3 የመጀመሪያ best 11 በጣም ያልተጠበቀ አሰላለፍ ብዙ የዩናይትድ ደጋፊዎች ደንግጠዋል፣ እኔን ጨምሮ። ኤምሬትስ ላይ ከኖርዝ ባንክ ያንን አሰላለፍ የመጨረሻውን ሳይ እንዴ ያስብላል። ምክንያቱም አማድ ዲያሎን፣ ካዜሜሮን፣ ራሽፎርድን bench አድርጎ ነበር የጀመረው። Even በኤቨርተን ጨዋታ ጥሩ የነበረው ዜርኬዚን ዩናይትድ በዚህ አሰላለፍ እንዴት የሚል ጥያቄ ነበረ። ከዴሊት፣ ማጓየር እና ማዝራዊ የ back three አሰላለፍ ጋር ዳሎት፣ ብሩኖ፣ ዩጋርቴ እና መላሲያን አድርገው ሜሰን ማውንት፣ ሆይላንድ እና ጋርናቾ ነበረ። አሁን ሙከራዎች ላይ እንዳለ አሰልጣኝ ያሳያል። በዚህ ጨዋታ እንቅስቃሴ ሂደት እንግዲህ የመድፉ የማጥቃት መብራቶችን አደብዝዞ የመጀመሪያው አጋማሽን አጠናቋል። የ set piece king የሆነው አርሰናል ግን plan B ነበረው። ቤርባን ባገኘንበት ሰዓት በኤምሬትስ በጣም በተወሰኑ ደቂቃዎች እንግዲህ ለእኔ አልነገረኝም፣ ለፕራይም ቪዲዮ ለቲኤንቲ በሚሰራው ዘገባ ነው አርሰናል አሁን ስቶክ ሲቲን እየመሰለ ነው ያለው።
ማድነቁ ነው። እሱ ግን እያጣጣለ አይደለም። ምክንያቱም ሌላም plan B ያለው ስቶክ ሲቲ ከቶኒ ፑሊስ ጋር ይታወቃል። ዴላፍ ይወረውራል፣ ጎሎች ይቆጠራሉ። የ modern football ቅኝትን ተከትሎ ደጋፊዎች ከ broadcasting ስርጭት፣ ከተለያዩ social media ው ተጽዕኖ ጋር ብሽሽቁ እንዳለ ሆኖ ነው እንጂ የአርሰናል እግር ኳስ ክለብ character አሸናፊነት ነው። አርቴታ ይህንን ይጠበቅበታል። በአለፉት 4 ዓመታት የደረጃው ፕሮጀክት ዋንጫ አላሸነፈም ትልቁ ጥያቄ ነው። አርሰናል plan B፣ plan C፣ plan D ድረስ ሊኖረውም ይችላል። ሁለተኛው ተሳክቷል። ከኒኮላስ ጂዮቨር ከሲቲ ያስኮበለለው የ set piece specialist ኡ አሰልጣኝ ነው። የማይደፈር ሆኗል። አርሰናል ለተጋጣሚዎች ስጋት ሆኗል። 13 ኮርናዎችን ዩናይትድ የፈቀደው የአሞሪም evaluation ይመስለኛል ከነገው ጨዋታ በፊት ምንም ጥርጥር የለውም። ምክንያቱም ዩናይትድ በጨዋታ እንቅስቃሴ፣ በጨዋታ ቅኝት፣ በተቆጣጠረው ጨዋታ second half ላይ የተቆጠሩት ጎሎች ሶስት አራትም ሊቆጠርበት ይችል ነበር። በተለይ ከኤምሬትስ North Bank ከፊት ለፊቴ Clock End ን አድርጌ ግራና ቀኝ East ና West stand አለ። ኤምሬትስ በጣም ቀውጢ passion ያለው፣ tradition ኑን የመለሰ፣ የመድፉን ዲኤንኤ የመለሰ ሲሆን ከ North London forever ያለፉት 4 ዓመታት የአርሰናል ማንሰራራት ነው። ቡድኑ እንዴት ተገነባ ለሌሎችም lesson ይሆናል። ቅርጽ ያለው ቡድን ሲሆን አርሰናል፣ competitive ሲሆን አርሰናል፣ ይህንን ማድነቅ ያስፈልጋል፣ ማወደስ ያስፈልጋል። ዋንጫ ጥያቄ ነው፣ የሁሉም ጥያቄ ነው። ደጋግሜን ያነሰዋለሁ። ቼልሲ 50 ዓመት ጠብቋል ጆዜን እስኪያገኝ። ሲቲ ሼክ መንሱር እስኪመጡ 44 ዓመት ጠብቋል። አሁን እንደዚህ form ያለው ቡድን ሲሆን ሊቨርፑል ክሎፕ እስኪመጡ 30 ዓመት ጠብቋል። ዩናይትድ ፈርጉሰንን ከሸኘ በኋላ 12 ዓመታት እየቆጠረ ነው። አርሰናል ቬንገርም እያሉ ለመጨረሻ ጊዜ ያሸነፉት 2004 2005 ነው። እሳቸው የተሸኙት 2018 መጨረሻ ነው። አስቡት፣ ያን ሁሉ ዓመት ቬንገርም እያሉ የውጤት የድል አባት፣ ድንበር ተሻጋሪ ተጽዕኖ፣ ፈረንሳይ መልካም እግር ኳስ ፍልስፍና አቀንቃኝ ቬንገር እያሉ ዋንጫ የማያሸንፍ ቡድን ነበር። 4 ዓመት ከአርቴታ ጋር ለምን ይጠየቃል? ያውም በጣም የተጠጋው ቡድን ሆኖ ይህንን ማወደስ ያስፈልጋል። እኔ በጣም የ super ማይክ አርቴታ አድናቂ ነኝ። Competitive አሰልጣኝ ነው፣ strategist ነው። ልክ እንደ ሩበን አሞሪም። አሞሪም በፖርቹጋል እግር ኳስ ነው ያንን ያሳየን። ገና እዚህ እየተፈተነ ነው፣ ግን ፈጣን ነው፣ ደፋር ነው፣ humble ነው። ሚዲያ communication ኑ በጣም አስደናቂ ነው። እንደ ኤሪክ ቴንሃግ ሲንደፋደፍ አላየ ነው። የራሱ ዩናይትድ፣ የራሳቸው ዩናይትድ ነበራቸው ኮሳቸው። እኛ የምናውቀው ደግሞ ዩናይትድ አለ፣ ዓለም የሚያውቀው። Accept ያደርጋል ስህተቱን። ከደጋፊዎቹ ጋር ኤምሬትስ ላይ ለምሳሌ ልክ ጨዋታው ካለቀ በኋላ ወደ Clock End የዩናይትድ የ away match ደጋፊዎች በማቅናት ነው association የፈጠረ ነው። ብዙ እኔን አሁን አታወድሱኝ ምን ሰርቼ እያለ ነው። ስሜን እየጠራችሁ አትዘምሩ። ስለ Take Me Home United Road፣ Glory Glory Man United፣ ማንቸስተር ዩናይትድ እልፍ anthem ኦች አሉት። በየዓመቱ የአሸናፊ ታሪክ ያለው ክለብ የኮከቦች ዓለም ስለሆነ። በነገራችን ላይ ነገ በሚኖረን ልዩ ዘገባ ላይ የተከበራችሁ አድማጮቻችን፣ ተመልካቾቻችን፣ መላው የዩቲዩብ ቻናል ተከታታዮቻችን On the Spot ኤፍሬም የማነ Official ላይ ከገናኖቹ ዓለም ትልልቅ ጨዋታዎችን እየተከታተልን እያቀረብን እንገኛለን። Like፣ share፣ subscribe፣ follow በማድረግ እንድትከታተሉን በዚህ አጋጣሚ ጥሪ ስናስተላልፍ ከ Theatre of Dreams በፌስቡክ ገጻችን ላይ እንደተለመደው የሚቀሸሩ ነገሮች ይኖራሉ። በዩቲዩብ ቻናላችን ላይ subscribe አድርጉ ብቻ እናንተ like፣ share፣ ሀሳብ ስጡ፣ ተደራሽ አድርጉ ቻናሎቻችንን። እንደዚሁ የምናቀርባቸው ልዩ ዘገባዎች እዛው ከኦልትራፎርድ ይኖራሉ በዩቲዩብ ቻናላችን። በአጭሩ በቲክቶክ ቻናላችን ላይ እንደዚሁ የምታገኟቸው ዘገባዎች ይኖራሉ። Social media platform ኡ ዘመኑ የዲጂታል እንደመሆኑ መጠን በተለያዩ አማራጮች ብቅ ብለናል። ይህንን ተከትሎ ሰፊ reaction እያገኘን ነው። እንቀጥላለን። ከመዶሻው መንደር East London መድፉ መዶሻውን ሲደቁስ አይተናል። በዚህ December ቀዝቃዛ የለንደን አየር ወቅት በበረዶ ሰዓት ኤምሬትስ ላይ እንደዚሁ ከኤምሬትስ በጣም በጣም ጆሮ የሚያበር ቀዝቃዛ አየር ጋር የኤምሬትስ ቀውጢ ድባብን ወደ እናንተ ለማድረስ ጥረት አድርገናል። ከመድፉ መንደር Gunning for Greatness አሁን ደግሞ ወደ Theatre of Dreams ስናቀና አዲሱን የሩበን አሞሪም era ግኝት በተለየ መንገድ እንደዚሁ የምናነሳ ይሆናል።
ባለፉት ተከታታይ ዓመታት ወደ ኦልድ ትራፎርድ አቅንተናል፣ አንፊልድ ሄደናል። የተለያዩ አካባቢዎች በመሄድ የፕሪሚየርሺፕ football tradition ባህልን on the spot ለእናንተ ለማድረስ በልዩነት ትሪቡን ስፖርት አሁንም ይቀጥላል ከኤፍሬም የማነ official የ digital media platform ኦች ጋር ለማለት ነው። ስለምትከታተሉ እናመሰግናለን። በዚህ አጋጣሚ ሩበን አሞሪም style ያለው አሰልጣኝ መሆኑን ግን ከአርቴታ way በጣም መመልከት ይቻላል። አርቴታ style ስላለው፣ character ስለገነባ ነው አሁን አሸናፊ አሰልጣኝ ነው፣ ተፎካካሪ አሰልጣኝ ነው። በየዓመቱ እኮ ደረጃ መዳቢ ነበር። አሁን ዩናይትድ ሆኖ ላለፉት ዓመታት እንደታየው ባለፉት 4 ዓመታት ግን ከዓመት ዓመት የተሻሻለውን አርሰናል አይተናል። 247 ቀናት ዋንጫ ለመብላት በመሪነት የነበረ ለሲቲ የለቀቀ፣ trophy ውን ሲያይ የሚያፍረው አርሰናል ሳይሆን trophy ውን ሲያይ የበለጠ የተጠጋው አርሰናልን አይተናል። ዋንጫውን ሲያይ አምና 38 ሳምንት አሻሽሎታል። አንገት ለአንገት ለሲቲ ጋር የተናነቀው ክለብ ነው። ማን መድፈኛው። ይህንን ማድነቅ እንዴት የለብንም የሚል እምነት አላችሁ የስፖርት ቤተሰቦች በተለይ? ያው እኔ ወደዋለሁ፣ ብሽሽቁ ደስ ይላል፣ ለእናንተ አሪፍ ይሆናል። እኛ ግን ስራችን ነው። More professional መሆን አለብን። ከዘመናዊ እግር ኳስ የተለያዩ ቅኝቶቻችን ጋር በተያያዘ የምንወዳቸው ልክ እንደኔ እንደ ማንቸስተር ዩናይትድ አይነት ክለቦች ቢኖሩም ይሄ ክለብ ባለፉት ዓመታት የነበረውን ቀውስ በመጨረሻ ሁሉም ማን ዩናይትድ ከቴንሃግ ጋር ቁልቁለቱ በምን ያህል ደረጃ እንደፈጠነ ሲያምን ሰውየውም ሲሰናበቱ የራትክሊፍ አስተዳደር የሰራው ጥፋት ክረምቱ ላይ ሰውየው ማስቀጠሉ አሁን ሩበን አሞሪም እና coaching staff ኡን መስዋዕትነት ገና ያስከፍላል። ምክንያቱም የአሞሪም team አይደለም የመጣው፣ season በጣም ወሳኝ መጥፎ ሰዓት ላይ ነው። የራትክሊፍ አስተዳደር ከ116 ቀናት በፊት የወሰነውን ውሳኔ፣ ከዛ የኤፍኤ ካፕ ዋንጫ ፉገራ፣ የኤፍኤ ካፕ ዋንጫ የማንቹሪያን ደርቢ ፉገራ ጋር የቆዩት ቴንሃግ 200 ሚሊዮን ዩሮ ተመድቦላቸው እሳቸውም 2 ዓመት ውላቸውን አድሰው ከ116 ቀናት በኋላ እኮ ተባረሩ። Now or never። ኦማር ብራዳ የዩናይትዱ CEO ለአሞሪም ይህንን ፕሮጀክት ሲያቀርብ ዩናይትድን የሚወደው፣ ዩናይትድን በልቡ ያስቀመጠው ወጣቱ አሰልጣኝ ባየር ሙኒክን ደጅ አስጠንቷል። በሊቨርፑል ተጠይቋል። የጋርዲዮላ አልጋ ወራሽ ለመሆን ቀድሞ የታጨው ነው። ኦማር ብራዳ even ሲቲ በነበረበት ሰዓት ትልልቅ የአውሮፓ ክለቦችን ጠይቋል። 6.5 ሚሊዮን ፓውንድ ዓመታዊ ደሞዝ የተከፈለው ኦልድ ትራፎርድ ሲደርስ የዚህን 3 እጥፍ ያቀረቡልኝ ነበሩ። ማንቸስተር ዩናይትድን ግን አሻፍሬ ማለት አልችልም። ምክንያቱም በዛ ክለብ ካለው ወድቆ መነሳት ጋር በ passion ሰርቶ ታሪክ መሆን ይፈልግ ይሆናል። ማን ያውቃል? ቀጣዩ ሰር አሌክስ ፈርጉሰን መሆን ሊችል ይችላል። የፊት አውራሪው፣ የዘመናዊ እግር ኳስ ንጉሱ አሰልጣኝ፣ ስኮትላንዳዊ ቆፍጣና እውነተኛው አልጋ ወራሽ ሊሆን ይችላል። ማን ያውቃል? Passion አለው፣ ወጣት ነው፣ competitive ለመሆን በጣም ጥረት የሚያደርግ ነው፣ ደፋር ነው። ሚዲያውን ከወዲሁ face እያደረገ ነው። ከዛ ውጪ በፖርቹጋል እግር ኳስ የነበረው ጥልቅ የእግር ኳስ እውቀትን ተግባራዊ ለማድረግ ከሚገመቱ ከሚጠበቁ አልጋ በአልጋ የመጣ አይደለም። Officially በማንቸስተር ዩናይትድ ቦታ ላይ ዋና head coach ሆኖ መታጨት ማለት ትልቅ CV ቢኖረው ነው። ይህን ደግሞ በፖርቹጋል እግር ኳስ አሳይቷል። ይሄኛው ግን different world ነው፣ የማይገመተው ሊግ ነው። አርቴታ ያንን አሳይቷል። የጋርዲዮላ ምክትል ነበር። የአርሰናል legend ከሆኑ ተጫዋቾች ተርታ ሲመደብ አርቴታ መሀል ሰፋሪ ነው በተጫዋችነት ዘመኑ። በስልጠናው ዓለም ግን ከቬንገር በኋላ በቬንገር ቅኝት የአርሰናልን tradition፣ የአርሰናልን ወጣቶችን ወደ ኮከብነት መቀየር፣ ሳካ፣ ኦዴጋርድ፣ ማርቲኔሊ፣ ካይ ሃቨርትዝ even በህይወት ዘመኔ ቼልሲን የለቀኩበት ወደ አርሰናል የሄድኩበት ትልቁ ውሳኔ ይለዋል። ዴክላን ራይስ፣ ማጋሊሽ፣ ሳሊባ፣ even ቤን ዋይት፣ አሁን ዩሊያን ቲምበር፣ ሬያ የመድፉ ኮከቦች የአርሰናል typical የሻምፒዮንነት ፉክክር ዋና ተዋናይ ሲሆኑ በ process የደረጀውን ቡድን በራሱ ቀለም የቃኘው ማን ነው? Super ማይክ አርቴታ ነው። ይህ አሰልጣኝ በዓለም እግር ኳስ በሻምፒዮንነት ፉክክር ቀጣዮቹ ዓመታት ላይ የመድፉ ደጋፊዎች፣ ተቀናቃኞች ጭምር የሚጠይቁት ዋንጫን ማሸነፍን የሚመልሰው አሰልጣኝ ነው። በዓለም እግር ኳስ ሂደት በተለይ ደግሞ አሸናፊነት ቅድሚያ ይሰጠዋል። የመጨረሻው target ማሸነፍ ነው። ከዚህ አንጻር የማክሰኞ ጨዋታ ለሩበን አሞሪም የመጀመሪያው የማንቸስተር ዩናይትድ የፕሪሚየር ሊግ ጨዋታ ሽንፈት ሆኗል። በ career ኡ አምስተኛውን ጨዋታ ነገ ከኖቲንግሃም ፎረስት ያከናውናል። Take me home United Road ኦልድ ትራፎርድ ከኤፍሬም የማነ ጋር ይቀጥላል። በ Theatre of Dreams ሁልጊዜ አንድ quote አለች አደለ? ኤፍሬም የማነ ዩናይትድ ካለ፣ ኦልድ ትራፎርድ ካለ ማንቸስተር ዩናይትድ አያሸንፍም፣ አይሸነፍም። ይሄ ነገም ይቀጥላል፣ እመኑ። ኤምሬትስ ግን አይታችኋል። ኦልድ ትራፎርድ ነው ያቺ አባባል ያለችው። ማን ዩናይትድ react አድርጎ የሚመለሰው ክለብ ይመስላል። በእርግጥ የኑኖ ስፕሪቶ ቡድን በጣም በጥሩ form የሚገኝ፣ ያለፉት ሁለት ሶስት ጨዋታዎቹ ጥሩ ባይሆኑም ከዩናይትድ የሚኖረው ጨዋታ በደንብ በደንብ ከዛ የላንክሻየር ግዛት እያንዳንዷን moment እየቃኘን ወደ እናንተ እናደርሳለን። ሩበን አሞሪም set piece different የሆነውን ውጤት እንድናስመዘግብ ከኤምሬትስ አድርጎናል። በተለይ በአርሰናል ለመሸነፋችን set piece changed the game ብሏል። እውነቱን ነው። ምክንያቱም የመድፉ ዋና ሌላ plan B ከመድፉ ካዝና የሚመዘዘው የቆመ ኳስ ላይ በጣም ውጤታማ የሆነው አርሰናል በዩናይትድ ብቻ ሳይሆን በሁሉም የፕሪሚየር ሊግ ገናና ክለቦች ላይ ደግሞ ደጋግሞ ያንን ሲያደርግ የፕሪሚየር ሊግ አሳቢ የሚባሉ አሰልጣኞች አርሰናልን ማቆም አልቻሉም። ይህንን ማድነቅ ያስፈልጋል። ቤርባቶቭ ከስቶክ ሲያመሳስለው አርሰናልን ለተወሰነ ደቂቃ በነበረን ቆይታም ለእኔ አልነገረኝም። ፕራይም ቪዲዮ ላይ ነው ያንን ያለው። አስቀድሜም ተናግሬያለሁ። እሱ ግን ስቶክ ሲቲ ሲል አርሰናልን ስቶክ አይደለም እኮ ያለው። የሌላ የ football tradition ባህል አርሰናል ትልልቅ ዋንጫዎችን ለማሸነፍ የማሸነፊያው ሌላኛውን ዘዴም አብሮ የያዘ ቡድን መሆኑ ነው። አርሰናል ከአሞሪም tactically በጣም ፈተና ሲገጥመው በ strategist ኡ ፖርቹጋላዊ አዲሱ የዩናይትድ ተስፋ የመጀመሪያው 45 ደቂቃ ትልቅ lesson ነው። ለተመልካች ነው ብዙ የማያዝናናው እንጂ ቆሞ ነበር፣ ፈዞ ነበር አርሰናል። የ creativity አማራጭ እድል የሆኑት ዋና ዋና mastermind ኦችን አደብዝዞ ነበረ። ያውም በአስገራሚ best 11። ካዜሚሮ የለም፣ ራሽፎርድ የለም። ከማይኖ ቅጣት፣ ከማርቲኔዝ ቅጣት ጋር በተያያዘ የዩናይትድ best 11 ላይ ዴሊት፣ ማጓየር፣ ማዝራዊ back three ው ላይ ሆነው በ3-4-3 style ኡ ማለት ነው። ዳሎት፣ ብሩኖ፣ ዩጋርቴ እና ማላሲያ ነበሩ። ማውንት፣ ሆይላንድ እና ጋርናቾ። ዩናይትድ ከወገቡ በላይ የተቆረጠ ቡድን ነበረ። ግን ኦዴጋርድ፣ ቡካዮ ሳካ የነበሩበት ዊንግን ያፈዘዘ ነበረ፣ ማርቲኔሊን ጨምሮ። ከፊት ካይ ሃቨርትዝ፣ ዴክላን ራይስ መሀል ሜዳው ላይ የነበረው የ midfield battle ላይ በ position አልተበለጠም። በ passing accuracy ም ሆነ በእያንዳንዱ የጨዋታ መመዘኛ ሂደቶች ዩናይትድ ከመድፉ ፊት አይናፋር አልነበረም። 13 ኮርናዎችን ግን ፈቅዷል። 13 ኮርናዎችን፣ ትልቁን ሌላኛውን የመድፉ የማሸነፊያ ዘዴና አቅም ላይ ዩናይትድ ready አልነበረም። በእንዝላልነት ራሱ ኮርና ያስገኝ ነበር። አንደኛው የራሽፎርድ ማሳያ ነው። ኦዴጋርድን ሸፍኖ በ body ው አንጠባጥቦ በ backheel ወደኋላ መልሳለሁ ያለው ኳስ ወጣ። Center አደረገው ቡካዮ ሳካ፣ ጎል ሆነ። ሰሊባ በዚህ ዴክላን ራይስ center አደረገ ከኖርዝ ባንክ ከትሪቡን ፊት ለፊት፣ ያንን ተከታትለናል እዛው on the spot። ዩሊያን ቲምበር ጎል አደረገው። ሌላ ሁለት ሶስት ጎሎችን የሚያስቆጥርበት እድሎችን በአደገኝነት ሁኔታ ወደ ኦናና መረብ ሲላኩ ዩናይትድ ተጨናንቆ ነበር ኳሶችን ያድን የነበረው። ግን ማንቸስተር ዩናይትድ ብቻ አልነበረም። ሌሎች አርሰናልን የገጠሙ ቡድኖች ሁላ፣ ያው ማጋሊሽ ሳይኖር፣ ካላፊዮሪ ሳይኖር፣ ዋናው የ set piece ደግሞ master ኡ አለ እኮ ብራዚላዊ ተከላካይ። አሁን የፕሪሚየር ሊግ አሰልጣኞች ሁላ ከአርሰናል ፊት አርሰናልን ከመግጠማቸው በፊት በጣም የሚያስቡት ነገር የሚሆነው፣ የሚያስጨንቅ የሚሆነው እንዴት ከዚህ ቡድን ስንጫወት የማዕዘን ምት የሚባል ነገሮችን እናደብዝዝ፣ አርሰናል እንዳያገኝ የሚሰራ የጨዋታ style ና ቅኝት፣ diagonal ኳሶች እንዳይወጡ፣ በአደገኛ ቦታዎች ላይ foul እንዳይሰራ፣ አርሰናል center ሲያደርግ ወደ ማዕዘን ምት እንዳይሄድ ኳስ መጠንቀቅ ያስፈልጋል። ካልሆነ ጎል እየሆነ ነዋ። ምስጋና ለ set piece specialist አሰልጣኙ ኒኮላስ ጆቨር ይግባና ከሲቲ ነው ያስኮበለለው አርቴታ። ባለፉት 2 ዓመታት የተለየ አቅም አርቴታና set piece በተለይ ደግሞ የቆመ ኳስ ላይ አርሰናል አሳይቷል። ካለፈው ዓመት አንስቶ 22 የፕሪሚየር ሊግ ጎሎች ከቆመ ኳስ ያውም ከ corner kick ብቻ አርሰናል አግኝቷል። በጋዜጦቹ፣ የእንግሊዝ ጋዜጦች በተለይ ዴይሊ ሚረር እንደዚሁም ደግሞ ዘ ሰንን ጨምሮ ዴይሊ ሜል በጣም በጣም ያወደሱት ይህንን ነው በልዩ መንገድ። ምክንያቱም ከአርሰናል የ set piece king መሆኑን ዘ ሰን ለምሳሌ "Cornering the market, Arteta boys board the love train to go full steam ahead of the Premier League title" ይላል። አሁን የፕሪሚየር ሊግ title on ሆኗል። በነገራችን ላይ የሊቨርፑል በኒውካስል ነጥብ መጣልን ተከትሎ gap ኡ ወደ 7 ወርዷል። 35-28። በጣም በ title race ኡ ቼልሲ ሁለተኛ ነው፣ አርሰናል ሶስተኛ ነው። 28-28 አላቸው በጎል ተበላልጠው። የአርሰናል የ set piece king ለመሆኑ የተለያዩ ምክንያቶችን ጭምር በመዘርዘር ሀሳቦች እየተሰጠ ነው። ቤርባቶቭ ያንን ለማድነቅ ነው ስቶክ ሲቲን ያስታወሰው፣ ስቶክ ሲቲን ያስታወሰው እንጂ አርሰናልን ስቶክ እያለ አይደለም። አርሰናል ሲጫወት በምን አይነት የጨዋታ ቅኝት ተጋጣሚዎችን dominate ማድረግ እንደሚችል በደንብ እያየን እንገኛለን። ከዩናይትድ በፊት የነበረውን ያለፉትን ሶስት ጨዋታዎች ማስታወስ ነው። ኦዴጋርድ ወደ form ሲመጣ፣ ወደ ጨዋታ ቅኝት match fitness ሲመጣ መድፉ አምስት የሚያገባ፣ በኳስ እንቅስቃሴ በ possession የሚበልጥ፣ በ build up የሚጫወት፣ direct football የሚጫወት፣ ጎሎችን የሚያስቆጥር፣ ተጋጣሚዎቹን አይናፋር የሚያደርግ፣ በአንድ ሁለት በአንድ ሁለት ሳካ ጋር፣ ሊያንድሮ ትሮሳድ ከዚህ ማርቲኔሊ ጋር፣ ከካይ ሃቨርትስ ጋር፣ ያውም አርሰናል sharp destroyer እንደነ አይዛክ የመሳሰሉ አጥቂዎች ሳይኖረው ይህንን ማወደስ ያስፈልጋል። Super ማይክ አርቴታና ፕሮጀክቱን። አሁን በዩናይትድ የሚጠበቀው ሂደትና transition ም ያ ይሆናል የሚል እምነት አለኝ እኔ በተለይ ምክንያቱም አሰልጣኙ ወጣት ነው፣ ተስፋ አለው፣ humble ነው። ሚዲያውን ከወዲሁ communicate የሚያደርግበት መንገድ ጥሩ ነው። ጫናዎችን ቢመጡም ያንን ይቀበላል። እንደ ቴንሃግ ሁለት አይነት ሀሳብ አይሰጥም ነበር። ስህተቱን ያምናል። አሁን ከኤምሬትስ ጨዋታ በትልቁ evaluation እንሰራለን ብሏል ክፍተቶቻችን ላይ። ማንቸስተር ዩናይትድ እየተሸነፈ የሚቀጥለው ቡድን አይሆንም ከአሞሪም ጋር። Style የሚገነቡ አሰልጣኞች፣ የቡድን character ለመፍጠር ጥረት የሚያደርጉ አሰልጣኞች፣ የክለቡን tradition ለማስቀጠል ጥረት የሚያደርጉ አሰልጣኞች conservative አይደሉም። ወግ አጥባቂ አሰልጣኞች ሁልጊዜ ዋጋ የሚከፍሉት ለዛ ነው። የሉዊ ቫን ሃል ታናሽ ወንድም ናቸው እኮ actor ኡ። ሆላንዶች ግግም ነው የሚሉት። በዛ style እንግዲህ ምን ያህል ውጤታማ ሆነዋል በ Premiership football። የትኛው የደች አሰልጣኝ ባርሴሎና ከክራይፍ ጋር በዓለም እግር ኳስ የታወቀ ነው። ምስጋና ለሩኒ ሚሼልስ የ total football አባቱ። ቫንሃል የተሻለ ነገር በባርሴሎና ሰርተዋል። ከአያክስ ከኤርዲቪዚዮ ጫማ ሲወጡ ይፈተናሉ። ቫን ዘማን እኮ ደች ቢሆንም በዩናይትድ ቅኝት ያደገ የፈርጉሰን ልጅ ነው። ለዚህ ነው serial winner ለመሆን ጥረት የሚያደርገው። በሌስተርም ጅማሮውን መልካም አድርጓል። በእርግጥ ሰፊ challenge ይጠብቀዋል። ዩናይትድ ቤት የሰራውን ነገር እናስታውሳለን። ለማንኛውም እንቀጥላለን። የተከበራችሁ አድማጮቻችን፣ ማንቸስተር ዩናይትድ ከኖቲንግሃም ፎረስት ኦልድ ትራፎርድ Super Saturday በሀገር ቤት ከምሽቱ 2 ሰዓት ተኩል ላይ የሚከናወነውን ጨዋታ ከ Theatre of Dreams እንከታተላለን። ከቻርልተን ስታንድ አድርገነዋል አሁን መቀመጫችንን። ላለፉት ተከታታይ ዓመታት የዩናይትድ ተከታታይ ጨዋታዎችን ስናይ ሰር አሌክስ ፈርጉሰን ስታንድ ስር ነበር የምንገኘው። ኃያሉ ሰው ስኮትላንዳዊ ቆፍጣና። እስቲ ደግሞ ወደ ቻርልተን ስታንድ እናቀናለን። በቅርቡ ነው ከዚህ ዓለም በሞት የተለዩት፣ ነፍሳቸውን ይማር። ከዩናይትድ legend ኦች መካከል አንዱ ናቸው። ወደ ጋሪ ኔቪል ጠጋ እንላለን። በሂደት ውስጥ እንግዲህ በተለይ ከቻርልተን ስታንድ እያንዳንዷን ነገር እየዘገብን ኤፍሬም የማነ Official ላይ ወደ እናንተ እናደርሳለን። በጨዋታው ምን ይጠበቃል? አሰላለፉስ እንዴት ሊሆን ይችላል? የኦልትራፎርድ ጉዞና ማስታወሻዎቻችን ከቀይ ሰይጣናቱ መንደር ከማንቹሪያን ዓለም ይቀጥላል። ተመልሰን እንመጣለን።
ተመልሰናል። ክቡራትና ክቡራን ውድ ተመልካቾቻችን እንቀጥላለን። ኤፍሬም የማነ Official ላይ እንገኛለን። ኤቨርተን ከሊቨርፑል ነገ 9 ሰዓት ተኩል ላይ በ Super Saturday በ15ኛው ሳምንት የዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪሚየር ሊግ ጨዋታቸውን ያከናውናሉ። ቪላ ከሳውዝሃምፕተን፣ ብሬንትፎርድ ከኒውካስል፣ ፓላስ ከሲቲ በተመሳሳይ 12 ሰዓት ላይ ጨዋታቸውን ያከናውናሉ። የኤቨርተን እና ሊቨርፑል ጨዋታ በነገራችን ላይ ቶፊሶች መንደር ነው የሚከናወነው። መርሲሳይድ መቼም ሰማያዊ ሆና አታውቅም። መርሲሳይድ ቀይ ነች። ምድሩ ሁላ የኮፕስ ነው። የቀዩ ምድር ገናና ሊቨርፑል ምስጋና ለየርገን ክሎፕ ይግባና ከስሎት ጋር በጣም የማይሸነፈው፣ በጣም ተፎካካሪው፣ ለዋንጫው የቆረጠ ቡድን ሆኗል። ከኒውካስል የገጠመውን ፈተና ወደ ማሸነፍ ቀይሮ ተመልሶ አቻ የወጣበት መንገድ የፕሪሚየር ሊግ title race on ለመሆኑ ዋናው ምክንያት ነው። አሁን gap ኡ ወደ 7 መጥበቡ የበለጠ አርሰናልን፣ ሲቲን፣ even ቼልሲ ማሬስካ እየተናገረ ይገኛል። በቀጣዮቹ ለ3፣ 4፣ 5 ዓመታት በጣም በሻምፒዮንነት ፉክክሩ፣ በ title race ኡ በየ season ኡ የሚፎካከረው፣ በየ season ኡ ዋንጫዎችን ለማሸነፍ potential ያለው ቡድን እየገነባን ነው በማለት ተናግሯል። እውነቱን ነው። ዘንድሮ ግን በ title race ኡ በሚል ራሱን ከጫና ለማቃለል በፍጹም እስከ ማለት ደርሷል ቼልሲን። ይሄ የአሰልጣኞች አንዱ quality ነው። ወደ pressure ራሳቸውን ላለመክተት ጥረት ያደርጋሉ። ምክንያቱም ቼልሲ ከቦሆሊ ጋር እንዴት ሲንገላታ እንደከረመ ከውጤት አባቱ ሮማን አብራሞቪች ስንብት በኋላ act like ሮማን አብራሞቪች በስታምፎርድ ብሪጅ የሰራው አይደለም። ማሬስካ ከመጣ በኋላ ግን ከፖቼቲኖ ጥሩ የተረከበውን ቡድን በራሱ ቀለም ቅኝት form እያስያዘ ይገኛል። ቼልሲ ሌላ በፕሪሚየር ሊጉ በጣም ፈታኝ ቡድን ሆኖ እንደሚቀጥል ምንም ጥርጥር የለውም። የሊቨርፑል 2 ነጥብ መጣል ግን ለመድፉ አስደሳች ነው፣ ለሲቲም አስደሳች ነው። ጋርዲዮላ relief ላይ ይገኛል። አሁን አሸንፏል። ከሰባት ጨዋታ የሽንፈት hangover ኡ በኋላ የፔፕ ጋርዲዮላ ማንቸስተር ሲቲ አሁን በ title race ኡ እንግዲህ ነጥቡን ወደ 26 በማሳደግ አራተኛ ደረጃ ላይ ይገኛል። አርሰናል 28 አለው፣ ሊቨርፑል 35 አለው፣ ቼልሲ 28 አለው። በደረጃ ሰንጠረዡ ሊቨርፑል፣ ቼልሲ፣ አርሰናል፣ ሲቲ top four ላይ ይገኛሉ። ትናንትና በነገራችን ላይ በፕሪሚየርሺፕ football ዶሮዋ በሳውዝ ኮስት በበርንማውዝ ተሸንፋለች። የስፐርስ ወጣ ገባ በጣም ብዙዎችን የሚያስገርም ነው። ይህንን ተከትሎ ቶተንሃም ሆትስፐር ወደ ታች እንደተንሸራተተ ነው፣ 20 ነጥብ ላይ እንደቀረ ነው። በርንማውዝ ማሸነፉን ተከትሎ 21 ነጥቦችን ይዞ ከቶተንሃም በላይ መቀመጥ ችሏል። ቪላ 22 አለው። ፎረስት እንደዚሁ 22 አለው። ነገ ከዩናይትድ የሚፋለመው ብራይተን እንደዚሁ 22 ነጥቦችን ይዟል። ምክንያቱም ትናንትና በፉልሃም ተሸንፏል። ፉልሃም 22 ነጥቦችን ይዞ ከብራይተን ቀጥሎ የተቀመጠው ክለብ ሆኗል፣ በጎል ተበልጦ። የፕሪሚየር ሊግ ውድድር ይህን ያህል በጣም የማይገመት ፉክክሮች ሁልጊዜ የሚከናወኑበት፣ በየሳምንቱ ድራማዎች አይጠፋም። በየሳምንቱ የሽርፍራፊ ሰከንድ ተአምሮች ይኖራሉ። የማይገመት ሊግ ነው። ከአውሮፓ ትልልቅ elite ከሚባሉ ሊጎች አንድ step ከፍ ያለ፣ የጎለበተ፣ ያደገ ነው። ምንም ጥርጥር የለውም። በጣም competitive ነው። የ broadcasting right ኡ፣ የ broadcasting ስርጭቱ በጣም እግር ኳስን በዓለማችን የተለያዩ አካባቢዎች በየጓዳው ስለ ፕሪሚየርሺፕ football የሚተነፍሱ እልፍ ሚሊዮኖችን የፈጠረ ትልቁ የመዝናኛው ኢንዱስትሪ ነው። This is Premier League፣ የገናኖቹ ዓለም ነው። የዓለማችን ተወዳጁ ሻምፒዮና ነው። On the Spot ኤፍሬም የማነ Official ከሀያላኖቹ ዓለም እንገኛለን። ከኤምሬትስ ቆይታችን በኋላ ወደ Theatre of Dreams ደግሞ እናቀናለን። በ December ወር በዚህ የ Christmas ዋዜማ፣ በአዲስ ዓመት ዋዜማ፣ በወሳኙ የ festive period መርሃ ግብር ያለፈውን የኢስት ለንደን የመድፉና መዶሻው ፍጥጫን አይተናል። መድፉ መዶሻውን ሲደቁስ፣ ከዛ ማግስት የ set piece king ኡ አርሰናል ከማንቸስተር ዩናይትድ የገጠመውን በጣም የተደራጀ የጨዋታ እንቅስቃሴን ተከትሎ የመድፉ የ creativity መብራቶች ሲደበዝዙ plan B ውን የመዘዘው super ማይክ አርቴታ የቆመ የአየር ላይ ኳስ ንጉስ መሆኑን በደንብ አሳይቶናል። ያንን ተከትሎ ዩናይትድን አሸንፏል። ከዛ ማግስት ደግሞ ወደ Theatre of Dreams በማቅናት ማንቸስተር ዩናይትድ ከሩበን አሞሪም ጋር ከጀመረው አዲሱ era ጋር በተያያዘ መርቀንም ለመምጣት ነው እላቸዋለሁ። በዚህ አጋጣሚ በቻርልተን ስታንድ እንገኛለን። አምስተኛው ጨዋታ ነው የሚሆነው ለዚህ አሰልጣኝ ሩበን አሞሪም ከ coaching staff ኡ ጋር እንግዲህ በተለይ የማንቸስተር ዩናይትድ tradition ን ከነ ክለቡ character እና የአሸናፊነት የድል የዘመን ባህል ጋር በጣም በቃኘ ደረጃ የሚገነባ ቡድን ለመያዝ በጣም ጥረት እያደረገ የሚገኝ፣ በፈጠነ ደረጃ style ኡን ለማሳየት ጥረት እያደረገ የሚገኝ አሰልጣኝ ነው። እኔ ከሽንፈት በላይ በጣም በጣም በማንቸስተር ዩናይትድ character፣ የጨዋታ style፣ በነፃነት የመንቀሳቀስ፣ በላቀ የጨዋታ ፍላጎት የወከሉትን ክለብ መለያን ጠንቅቀው የተረዱ superstar ኦችን ለማሳየት የሚጥረው አሰልጣኝ ነው። በዚህ level እንግዲህ ከክለቡ ደጋፊዎች ጋር የተለየ passion association ለመፍጠር የሚጥረውም አሰልጣኝ ሆኗል። ሩበን አሞሪም በ Red Devils ወዳጆች ሁሉ ተስፋ የተደረገበት አዲሱ የፖርቹጋል እግር ኳስ ግኝት ነው። በሙኒክ፣ ሲቲ፣ ሊቨርፑል ትልልቅ የአውሮፓ ገናና ክለቦች ተፈልጎ ኦልድትራፎርድ የደረሰ፣ ለማንቸስተር ዩናይትድ ዳግም ወድቆ መነሳት ተስፋ ከሆኑ አሳቢ አሰልጣኞች መካከል አንዱ ነው። ጊዜ ይፈልጋል፣ ሂደት ነው። እግር ኳስ በአንድ ጀንበር የሚገነባ ነገር የለም። ያንን ተከትሎ ውጤት በሚፈለግበት ፈታኙ ስራ ማንቸስተር ዩናይትድ ምን ያሳየናል? "I did it my way" ፍራንክ ሲናትራ፣ የሰር አሌክስ ፈርጉሰን በራስ መንገድ፣ በራስ ቀለም፣ በራስ character ስኬታማ ሆኖ ዘመን ተሻጋሪ ሆኖ ወርቃማውን ታሪክ ማስጻፍ። ሰር አሌክስ ፈርጉሰን በተለይ ደግሞ ነገ እንቃኘዋለን። ዳግም በኦልትራፎርድ stand ኣቸው ደጃፍ ሲቆም ከሰር ማት በዝቢ ቀጥሎ ሌላ ታሪክና ውጤታማነትን ሲያሳዩ፣ በ British football ከማት በዝቢ፣ ከሰር ማት በዝቢ ማለት ነው፣ ከሻንክሊ እና ቦብ ፔስሊ የሊቨርፑል legend ኦች በኋላ በጣም የሚጠቀሱት አሸናፊው leadership፣ በጣም አሸናፊውን የመሪነት ስብዕና ያሳዩ ትልቁ አሰልጣኝ ሲሆኑ፣ የዘመናዊ እግር ኳስ ምልክት ሲሆኑ፣ የማሸነፍ ምልክት ሲሆኑ መናኸሪያቸው ደግሞ Red Devils ናቸው። ኦልትራፎርድ ነው። Theatre of Dreams ነው። ህልሞቹን ሁላ እውን ያደረገው ክለብ ነው። ስያሜውም ማንቸስተር ዩናይትድ ይሰኛል። ይሄ ክለብ ገናና ታሪኩን ተከትሎ በወድቆ መነሳት ሲቃኝ፣ የውጤት የድል አባቱን ሲያጣ፣ ከፈርጉሰን ጡረታ በኋላ ህይወት የከበደው ክለብ ሲሆን ማንቸስተር ዩናይትድ የመጡት ሄዱት፣ የመጡት ሄዱት፣ የመጡት ሄዱት አሰልጣኞች ከክለቡ አመራሮች ግብዝነት ጋር፣ ከነጋዴ የግሌዘር ባለቤቶቹ ስግብግብነት ጋር የወደቀው ክለብ ሲሆን በቢሊየን ፓውንዶችን ከስሯል። በቢሊየን ፓውንዶችን አውጥቷል። ደጋፊዎቹ ግን ዛሬም ታምነው ከክለቡ ጋር አሉ። ደጋፊዎቹ የቢሊየን ፓውንዶቹ ሚስጥር ናቸው፣ ምክንያት ናቸው። እልፍ ቱሪስቶች ይጎበኙታል። ከዩናይትድ ወድቆ መነሳት ጋር አብረው የታመሙ፣ የወደቁ፣ የተነሱ ደጋፊዎች ያሉበት ክለብ ነው። ማንቸስተር ዩናይትድ ትልቁ የዓለም እግር ኳስ ተጽዕኖ ፈጣሪው ክለብ ነው። የፕሪሚየርሺፕ football የዓለም ኢንዱስትሪ፣ የዓለም የስፖርት ቤተሰብ ትልቁ የመዝናኛ ኢንዱስትሪ መሰረት ሲሆን ዩናይትድ የክለቡ የፕሪሚየር ሊግ football አሞሪም እንዳለው ሞተሩ ነው። ማንቸስተር ዩናይትድ የፕሪሚየር ሊግ ሞተር ነው ብሏል። Engine ኑ ማን ዩናይትድ ነው፣ ምንም ጥርጥር የለውም። በ modern football ተጽዕኖ የ90ዎቹ ከሚሊኒየሙ በኋላ የነበረው ሀያል ተጽዕኖ አንዱ ማሳያ ነው። ማንቸስተር ሲቲ ከማንቹሪያን ዓለም ሌላ ታሪክ፣ ሌላ era ሲገነባ ከፔፕ ጋርዲዮላ ጋር ታላቅነቱን አሁን ደጋግሞ ሲያሳይ ከተማዋን ለሁለት ሰንጥቆ ዩናይትድ በተለይ ማንቹሪያን ዓለም ማንቸስተር ከተማ አሁን red ም blue ም ስትሆን የሲቲ ተጽዕኖ የታወቀ ነው። በፕሪሚየር ሊግ football ያለፉት ተከታታይ ዓመታት አሸናፊነት ታሪክ ይሆናል። የመጨረሻው ውጤት በጨዋታ ቀመር ህብረት ትርኢት ማሳየት አይደለም፣ አሸናፊ መሆን ነው። ይህንን ማንቸስተር ዩናይትድ ደጋግሞ አሳይቷል። Serial አሸናፊ አሁን የከተማው ደግሞ ሲቲ ነው። ዩናይትድ serial ተሸናፊ መስሎ ከርሟል። ዳግም ለመነሳት ደግሞ በለውጥ ሂደት ላይ ይገኛል። አሁንም ከአዳዲስ ለውጦች ጋር አሞሪም ምን ያሳየናል? ይህንን አሰልጣኝና የጨዋታ style ኡን on the spot ደግሞ ከ Take Me Home United Road፣ ከቤታችን ከኦልትራፎርድ የምንከታተል ይሆናል ለማለት ነው። የተከበራችሁ አድማጮቻችን፣ አብራችሁን ከቆያችሁ ነገ ከጨዋታው በፊት በዩቲዩብ ቻናላችን ልዩ ዘገባ ይኖረናል። ልዩ ጥንቅር on the spot እዛው ኦልትራፎርድ ላይ ከሚገኙ legend ኦች ጋር፣ ከዛ ማግስት ከጨዋታው በኋላም እንደዚሁ እያንዳንዱን ነገር እየቃኘን ወደ እናንተ የምናደርስ ይሆናል። ምን እናያለን? ምን ሊከተል ይችላል? በተለይ በ best 11 አሞሪም በአርሰናሉ ጨዋታ የነበረውን የ best 11 ሙከራውን በጣም የተሳካ ነበር። ከጨዋታ ንድፈ ሀሳብ ስትራቴጂ አንጻር አርሰናልን challenge ለማድረግ በ position አልተበለጠም፣ በ passing accuracy አልተበለጠም፣ በኳስ እንቅስቃሴ completed passes አልተበለጠም። በጨዋታ ቅኝት 13 ኮርናዎችን የፈቀደው ዩናይትድን በደንብ evaluate አድርጎ በቀጣዩ የኤፍኤ ካፕ የአርሰናል ጨዋታ በኦልትራፎርዱ የመልስ ጨዋታ ላይ የምናየው ይሆናል። አርሰናል ምንም እንዳትጠራጠሩ እስከ 38 ሳምንት ድረስ ማይክ አርቴታ ሲቸገር የሚጠቀመው፣ ሳይቸገርም የሚጠቀመው የ set piece quality ውን አጠናክሮ እንደሚቀጥል እንዳትጠራጠሩ።
ይህንን በየትኛውም መንገድ ዓለም ላይ ቢወራም ቤርባቶቭ ጭምር ለእኔ ባይነግረኝም በፕራይም ቪዲዮ ላይ በነበረው የፕሪሚየር ሊግ ቆይታ፣ በተለይ ደግሞ ከፕሪሚየር ሊግ ስርጭት analysis ጋር TNT ላይ በደንብ ያነሳው አንዱ ሀሳብ ምንድን ነው? ስቶክ ሲቲ ጋር ያነጻጸረው አርሰናልን quality ውን ለማስታወስ ነው። የ set piece king ነበር የቶኒ ፑሊስ ስቶክ ሲቲ ከዴላፍ የእጅ ውርወራዎች ጋር በደንብ በመለያው አድርቆ፣ ያውም አንዴ ደጋፊዎቹን ላኮ ይሰጡታል ጃኬታቸውን አውልቀው። ውጤት መሰረት ነው። አርሰናል ውጤት ተጠይቆበታል። ለዚህ ነው አርቴታ በዚህ አይነት ቅኝት በጣም ሌላ style ም እንዳለው ማሳያ የሆነው። Style የአሸናፊ አሰልጣኞች ምልክት ነው። ጆዜ style ነበራቸው። በጣም የሚወደደው ክራይፍ style ነበረው። የካቴና ፈጣሪው ሂሊያኖ ሄሬራ style አላቸው። 4-4-2ን ይዘው የመጡት ከካቴና ጋር አሪጎ ሳኪ style ነበራቸው። በ style ውስጥ፣ በ character ውስጥ ነው ኮከቦች የሚፈጠሩት። ጋርዲዮላ በክራይፍ ተጽዕኖ another way of winning፣ ሌላኛውን የማሸነፊያ ዘዴ ይዞ ሲመጣ ከ style ጋር ነው። ካርሊቶ ዶን ካርሎ quiet leadership፣ ዝምተኛው አሰልጣኝ፣ ከተጫዋቾች man management ኣቸው አንስቶ ጓደኛ አባት በመሆን leadership ኣቸው style ነው። ፈርጉሰን follow my way or go the highway፣ ከጸጉር የሚያቆም ቁጣቸው ጋር የዩናይትድ tradition ን የገነቡት በ style ነው። ቬንገር የፈረንሳይ መልካም እግር ኳስ ፍልስፍና አቀንቃኝ፣ የአርሰናል የጨዋታ ቀመር ቅኝትን ውብ አድርገው ገንዘቡን ከፍሎ በፓውንድ ስቴዲየም ለሚገባ ተመልካች መዝናኛ ወይም መዝናናት ዋና መሰረት እኛ ነው መሆን ያለብን፣ መጨነቅም አለብን፣ ጥሩ football ማሳየት አለብን በሚል ከየጥጋ ጥጉ የማይተቁ በጣም የማይታወቁ ተጫዋቾችን በማምጣት የአርሰናል legend ሲያደርጉ፣ ያልተሳካላቸውን ጭምር legend ሲያደርጉ፣ እነ ኦንሪ በጁቬንቱስ ሲንገላቱ በአርሰናል ንጉስ ሲሆኑ ፈጣሪው ቬንገር ናቸው። Style ስላላቸው ነው። መከላከል፣ ማጥቃት፣ ኳስ possess ማድረግ፣ ጥሩ መጫወት፣ ህብረት ትርኢት ማሳየት፣ ሳያሸንፉ መውጣት። ያንን ተከትሎ ደጋፊዎች ሊደሰቱ ሊዝናኑ ይችላሉ። እግር ኳስ ትልቁ የዓለማችን ከስፖርቶች ሁላ መዝናኛው ስለሆነ ፕሪሚየር ሊግም የተወደደው በየዓመቱ ባለፉት 4 ዓመታት ሲቲ የሚያሸንፈው ሊግ ቢሆንም እስከ መጨረሻው ሳምንት ነፍሱ በአፉ ልትወጣ ደርሳ ነው የሚያሸንፈው። ከክሎፕም ከ super ማይክ አርቴታም ሀያል ትንቅንቅ ገጥሞታል። ይሄ ይቀጥላል። ነገ ከማሬስካ ቼልሲ፣ ነገ ከስሎት ሊቨርፑል፣ ነገ ከአሞሪም ዩናይትድ፣ ነገ ከ super ማይክ አርቴታ የተለመደ ባለፉት 2 ዓመታት ያየነው የተለመደ የሻምፒዮንነት ፉክክር አንጻር ለዚህ ነው this is Premier League የሚባለው። የሚወርዱ ቡድኖች እስከ መጨረሻው ሳምንት አይታወቁ። Dramatic ጨዋታዎች በ FA Cup culture ላይ ሁላ እናያለን፣ አይደለም በፕሪሚየር ሊግ፣ even በካራባው ካፕ። ይህንን በደንብ ከሚዲያው ከፍ ያለ ተጽዕኖ ጋር ሚዲያው ደግሞ ሆሊውድ አስመስሎታል። በሀገራችንም እንደዛው ነው። On the spot ደግሞ አንድ step በጣም ቀረብ ብሎ ሲያዩት ይለያል። ከፍ ያለ ከፍ ያለ adventure ነው። ከዚህ አንጻር ለሙያችን ትልቅ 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 experience ነው። ይህንን አጠናክረን እንቀጥላለን ከእናንተ ጋር የተከበራችሁ አድማጮቻችን። አርሰናል በተለየ መንገድ እንግዲህ በሻምፒዮንነት ፉክክሩ ደጋፊዎቹ ይጠብቁታል። ዩናይትድ ነገ ከኖቲንግሃም ሲጫወት ትሪቡን ከኦልትራፎርድ ይገኛል። ከድል ምድሩ ማንቸስተር ዩናይትድ አሁን ያ እንደ ታሪኩ ለማደር የተሳነው ገናና በተለይ በዋንጫ ቅኝት በ process ውስጥ ለመምጣት ከሩበን አሞሪም አዲስ style ጋር ምን ሊያሳየን ይችላል? Style ኮከቦችን ይገነባል፣ ቡድን ይገነባል፣ character አሸናፊ ተጫዋቾችን ይፈጥራል። ጫናም ይሆናል፣ መለያም ይሆናል። ሁልጊዜ መለያ ያላቸው፣ መለያ ማለት የራስ character የራስ ቀለም ያላቸው። I did it my way የፈርጉሰን style ነው ማንቸስተር ዩናይትድን ታላቅ ያደረገው። በራስ መንገድ ፈተናን ችሎ ጫናን ችሎ ከመባረር ተርፈው ማንቸስተር ዩናይትድን በዘመን ቀለም የደመቀው ትልቁ ክለብ ሲያደርጉ የምንጽፈው የምንተርከው ደጋግመን እየሄድን የምናየው ደጋግመን ሂደን አይተነው የማንጠግበውን ታሪክ የፈጸሙ ትልልቅ ክለቦች አሉ። ወደፊት ወደ ኤል ክላሲኮ፣ ባርሴሎና፣ ሪያል ማድሪድ ቀጣዩ ፕሮጀክታችን ነው፣ እናደርገዋለን። ዘመኑ የዲጂታል ነው። በቻናሎቻችን ታገኙናላችሁ። ወደ ትልልቅ አሸናፊ ክለቦች ባየር ሙኒክ፣ ቦሩሲያ ዶርትሙንድ ከነደጋፊዎቹ፣ ኢንተር ሚላን፣ ኤሲ ሚላን፣ ጁቬንቱስ፣ አሮጊቷ old ladies፣ ሮማ፣ የጣሊያን football ሴሪያ፣ ፔዤ፣ በእርግጥ የፈረንሳይ እግር ኳስ አንበሳ ነው እሱ። ብዙ ክለቦች ከ style ጋር፣ ከታሪክ ጋር አሸናፊ አሰልጣኞች ሲኖሯቸው ታሪክ ይገነባል። ትልቅ ተቋማት፣ ኩባንያዎች ይፈጠራሉ። ይሄ ነው የፈርጉሰን መንገድ። I did it my way። ፈርጉሰን ማንቸስተር ዩናይትድን ዳግም አምጠው የወለዱት አሰልጣኝ ናቸው። አሁን ሌላ አብዮተኛ ይፈልጋል። ሌላ ቼ ጉቬራ ይፈልጋል ዩናይትድ። Maybe ሩበን አሞሪም ሊሆን ይችላል። ይህ የ39 ዓመት አሳቢ አሰልጣኝ በጊዜ ሂደት ውስጥ፣ በ process ውስጥ፣ በአንድ ጀንበር አይደለም፣ በ process ውስጥ modern football ያንን ያሳያል። ያለፉት 4 ዓመታት process ከማይክ አርቴታ ጋር አርሰናል ቀለም ያለው ቡድን ሆኗል። ለዚህ ነው አርቴታ አለን እያሉ የሚዘምሩት። We got super ማይክ አርቴታ የአርሰናል ደጋፊዎች ዝማሬ ነው። አርቴታ አለን፣ የአርቴታ way አለ፣ የአርቴታ ቀለም አለ። ከቬንገር ተጽዕኖ ግን የተወሰደ አለ። ከአርሰናል tradition culture የተወሰደ አለ። እሱን ወርሶ ነው አርሰናልን ወደው ያደጉ እንደነ ቡካዮ ሳካ አይነት የዚያ ሃይቡሪ ኢዝሊንግተን አካባቢ ናቸው ቤተሰቦቹ። ከዛ የተገኘ በአባቱ ተጽዕኖ በጣም የጀገነ superstar ሲሆን የቬንገር ተጽዕኖ ነው። Tradition ኖች፣ character ኦች፣ ኮከቦችን generation መፍጠር ይችላል እና ያንን ለማስቀጠል style ያስፈልጋል። ምንም ሳያሳዩ ተከፍሏቸው እንደቀለዱብን እኮ ቴንሃግ ሲሄዱ style ስለሌላቸው ነው። አያክስ ሌላ፣ ፕሪሚየር ሊግ ሌላ፣ ሁልጊዜ የምለው። ለማንኛውም በሂደት ማንቸስተር ዩናይትድ ይጎለበታል ተብሎ ይጠበቃል። Adventure ኡና era ው ግን ምን ይመስላል የሚለውን እየተከታተልን ወደ እናንተ እናደርሳለን። ከዚህ ከለንደን በመነሳት ኢዩስተን ላይ ወደ ዋናው ከለንደን የሚወጣውን train እንይዛለን። አናኮንዳ ነው። በ1 ሰዓት ከ45 ደቂቃ ማንቸስተር ከተማ ይደርሳል። ዩናይትድ ከደረስን በኋላ ሆቴላችንን በብሪታንያ እናደርግና እንደተለመደው ያ ቤታችን ነው፣ እዛም ብሪታንያ ሆቴል ወደ ኦልትራፎርድ እናቀናለን። 11:13 በ UK አቆጣጠር፣ በእኛ 2 ሰዓት ተኩል ላይ ከማንቸስተር ዋናው መናኸሪያ ከቀያይ ሰይጣናቱ መንደር እንደርሳለን ኦልትራፎርድ። እያንዳንዱን moment ወደ እናንተ ለማድረስ ጥረት እናደርጋለን። ከእናንተ የምንጠብቀው share በማድረግ ድጋፋችሁን እንድታሳዩን ነው። እያንዳንዷን በ passion በከፍተኛ ወጪ ዘገባዎቻችንን እየሰራን እዚህ ስንደርስ ያለ እናንተ ድጋፍ አይደለም። ትሪቡን ስፖርትን ለመከታተል ትክክለኛው ቦታ የምንለው ለዚህ ነው። ኤፍሬም የማነ Official ላይ እንቀጥላለን። በቲክቶክ ቻናላችን፣ ቴሌግራም Top Up፣ በፌስቡክ ገጻችን ከ400 ሺህ በላይ ተከታይ ደርሷል። በዩቲዩብ ቻናላችን ላይ በዋናነት ታገኙናላችሁ። 115 ሺህ subscribe ተሻግረናል። ይቀጥላል። የተከበራችሁ አድማጮቻችን፣ ኤቨርተን ከሊቨርፑል መርሲሳይድ ደርቢ 9 ሰዓት ተኩል ላይ ለማስታወስ ነው። ቪላ ከሳውዝሃምፕተን፣ ብሬንትፎርድ ከኒውካስል፣ ፓላስ ከሲቲ። ሲቲ ወደ ለንደን ይመጣል። ጋርዲዮላ በማሸነፍ ወደ relief መጥቷል። ነገ እስከ ፓላስ አስቸጋሪ ሜዳ የሚጠበቅ ጨዋታ ነው። Super Saturday ከምሽቱ 12 ሰዓት ላይ። ዩናይትድ ከፎረስት 2 ሰዓት ተኩል ላይ በኢትዮጵያን ሰዓት አቆጣጠር የሚከናወነውን ጨዋታ እናገኛለን ከ Theatre of Dreams። Super Sunday ፉልሃም ከአርሰናል ለንደን ደርቢ። ይሄ ጨዋታ አምና December ወር ከዌስትሃም ሽንፈት ማግስት በሌላው የለንደን ደርቢ ጨዋታ አርሰናል December መጨረሻ ላይ ሲያንቀላፋ ከክራቫን ኮቴጅ ታስታውሳላችሁ። እንደገና ደግሞ 2024 ሲገባ በጣም react ያደረገውን ማይክ አርቴታ አይተናል። ለዚህ ነው ይህ አሰልጣኝ competitive ነው እንደኔ የምለው። ከፉልሃም ይጫወታል፣ እንዴት react ያደርጋል የሚጠበቅ ጨዋታ ነው። እሁድ 11 ሰዓት ይከናወናል። ለንደን ደርቢ ነው። የማርኮስ ሲልቫ ፉልሃም ትናንትና ብራይተንን 3-1 ማሸነፉን እንዳትዘነጉ። ይሄ ቡድን ሌላ ጥሩ ቅኝት ላይ የሚገኝ ቡድን ነው። ኢፕስዊች ከበርንማውስ በተመሳሳይ 11 ሰዓት Super Sunday የሚከናወን የፕሪሚየር ሊግ ጨዋታ ነው። የሩድ ቫን ኒስተልሮይ የቫን ዘማን ሌስተር፣ ቫን ዘማን technique area ው ላይ ሲቆም ድል አለ። በኦልትራፎርድ አራት ጨዋታዎችን አሸንፏል በ caretaker ነት። ከዛ ማግስት እንግዲህ ፈጥኖ ራሱን በማሳየቱ ሌስተር ስራውን ሰጥቶታል። በቀበሮ መንደር ኪንግ ፓወር ብራይተንን አስተናግዶ 3-1 ማሸነፉን እናስታውሳለን። ይሄ ጨዋታ በተለየ መንገድ እንግዲህ Sorry፣ ከዌስትሃም ማለት የኔ ይቅርታ አድማጮቻችን፣ ዌስትሃምን አስተናግዶ 3-1 አሸንፏል። አሁን ሌስተር ከብራይተን ነው የሚጫወተው። የፊታችን እሁድ 11 ሰዓት ላይ የሚከናወን ጨዋታ ነው። ሎፔቴጊ አልቻሉም። በአርሰናል አምስት ተቆጥሮባቸዋል። በሌስተር ሶስት ተቆጥሮባቸዋል። ቴንሃግን የሚከተሉት አሰልጣኝ ለእኔ ይመስሉኛል። እኒህ ስፔናዊ በእንግሊዝ እግር ኳስ በመዶሻው መንደር ከምስራቅ ለንደን ዌስትሃምን ቢያንስ እንኳን መሀል ሰፋሪ አድርጎ ለማጠናቀቅ በየዓመቱ ቦታው ደረጃው ነው ወይ ላለመውረድ ነው የሚጫወተው። ነገር ግን ከዌስትሃም ጋር መልካም ስራ ላይ አይገኙም። ዩሊያን ሎፔቴጌ በሩድ ቫን ኒስተልሮይ ሌስተር ዌስትሃም 3-1 ሲሸነፍ፣ ስፐርስ ትናንትና በሳውዝ ሆስት በብራይተን ተሸንፏል። ፖስቴግሉም እንደዚሁ ጫና ላይ ይገኛሉ። ከቼልሲ ሌላው የሳምንቱ ትልቁ ጨዋታ ነው። Super Sunday 1 ሰዓት ተኩል ላይ ይሄ ጨዋታ ይከናወናል። በዶሮዋ መንደር እዚህ Seven Sisters አቅራቢያ በሰሜን ለንደን የሚከናወን ጨዋታ ነው። በውቡ የስፐርስ ሜዳ። ታሪክ የለውም፣ ዋንጫዎችን አያሸንፍም። ታማኝ ደጋፊዎች አሉት። አርሰናልን ይጠላሉ። መቼለትም ወደ ኤሚሬትስ ስናቀና ከህንፃዎቻቸው ብቅ ብቅ እያሉ የስፐርስ መለያን ጭምር እኮ የለበሱ፣ ነጭ የለበሱ አሉ። ዩናይትድ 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 ይላሉ። ማብሸቃቸው ነው። የአርሰናል ደጋፊዎች ወዲያው react ያደርጋሉ። "What do you think ቶተናም shit? What do you think shit ቶተናም?" በጣም rival ናቸው። በጉርብትና ነው ግን በዋንጫዎች አይደለም፣ በኮከቦች አይደለም፣ በ tradition በአሸናፊነት አይደለም። ስፐርስ ወጣ ገባ ማለቱን ቀጥሏል። አሁንም ከቼልሲ ፈተና ይገጥሟል የሚል እምነት አለኝ። ትልቁ የለንደን ደርቢ ጨዋታ ይሆናል የሳምንቱ። Battle at the Bridge የስፐርስና የቼልሲን እናውቃለን። አሁን ደግሞ Battle at the Spurs በተለይ በሰሜን ለንደን የሚከናወን ጨዋታ ነው። North London ላይ ምሽት 1 ሰዓት ተኩል ላይ ሰኞ። ችግር ላይ የሚገኘው ዌስትሃም ከሌስተር ሽንፈቱ ማግስት ወልቭስን ይገጥማል። የዓለማችን ተወዳጁ ሻምፒዮና የ15ኛ ሳምንት መርሃ ግብሮች እነዚህን ይመስላሉ። ኤፍሬም የማነ እስካሁን አብሬያችሁ ቆይቻለሁ። ሩበን አሞሪም በአምስተኛው ጨዋታ ከኢፕስዊች አቻ ወጥቷል። ከቡዶ ግሊምት 3-2 አሸንፏል። ዩሮፓ ሊግ ኤቨርተን ከ style ጋር 4-0 አሸንፏል። በአርሰናል reality check ኡ ላይ፣ እውነተኛው ፈተና ላይ የ set piece king ኡን በጨዋታ ቅኝት style በጣም ተፎካካሪ ሆኖ የአርሰናል creativity ን ማደብዘዝ እንደሚችል አሳይቶናል። የፈቀዳቸው 13 ኮርናዎች ግን ለሽንፈት ዳርጎታል። ይህንን ተከትሎ ሌላ lesson እንደሚወስድ ይጠበቃል። ዩናይትድ ጊዜ ይፈልጋል። ሂደት ላይ ይገኛል። Transition ላይ ይገኛል። ከአዲሱ ተስፈኛ አሰልጣኝ ጋር አምስተኛው ጨዋታ ከኖቲንግሃም ፎረስት ይከናወናል። Another test ብየዋለሁ እኔ፣ ሌላ ፈተና ይሆናል። የኑኖ ስፒሪቶ ቡድን በጨዋታ ቅኝት ጥሩ form ላይ የሚገኝ ቡድን ከመሆኑ አንጻር በእርግጥ ያለፉት ጥቂት ጨዋታዎቹ ወደ ሽንፈት የተቀየሩ ቢሆኑም 22 ነጥቦችን የሰበሰበ በፕሪሚየር ሊጉ surprise ከሚባሉ የ season አጀማመር ካደረጉ ቡድኖች መካከል አንዱ ነው። ምናልባት በ probable lineup ኦናናን በመጠቀም በተለመደው 3-4-3 አዲስ style የዩናይትድ ተጫዋቾች በላቀ passion በላቀ loyalty እንግዲህ ከኦልትራፎርድ ሩበን አሞሪም ከአርሰናል ሽንፈቱ ማግስት እጅግ ደማቅ አቀባበል ይጠብቀዋል ተብሎ ይጠበቃል። ማዝራዊ፣ ዴሊት እና ማርቲኔዝን ያደርጋል ተብሎ ይጠበቃል። ማርቲኔዝ ከቅጣት ይመለሳል። በመሀል ሜዳው አራት በተለይ በ3-4-3 style ኡ አማድን በቀኝ መስመር በማድረግ ዲያሎን ማለት ነው። አማድ ዲያሎን ይሄ superstar ብሩኖን እየረዳ የሚገኘው ምናልባትም ከአሞሪም ጋር ወደ ዓለም ኮከብነት ሊቀየሩ ከሚችሉ ተስፋ ካላቸው talented ከሆኑ ወጣቶች መካከል አንዱ ነው። ካሪንግተን ካፈራቸው ካሴሚሮ እና ማይኖን ያደርጋል ተብሎ ይጠበቃል። ማይኖም ልክ እንደ ማርቲኔዝ ከቅጣቱ ይመለሳል። ዳሎት በግራ ይሰለፋል ተብሎ ይጠበቃል። ከፊት ዜርኬዚ፣ ብሩኖ እና ራሽፎርድን ያስቀድማል ተብሎ ይጠበቃል። በአርሰናል ጨዋታ በጣም አዲስ አሰላለፍ፣ በጣም አዲስ የሆነ አስገራሚ አስደንጋጭ መጀመሪያ የመሰለ የመጀመሪያ lineup ያሳየን ሩበን አሞሪም ወደ ኤቨርተኑ የ4-0 ጨዋታ የመጀመሪያው best 11 ይመለሳል ተብሎ ይጠበቃል። እንደ ዮሮ አይነት ተጫዋቾች በጥሩ match fitness ወደ ሜዳ መምጣታቸው በ back three ው ላይ የሚኖረውን አማራጭ ለማስፋት የሚያስችል ይሆናል። የማይኖ እና ማርቲኔዝ መመለስ ሌላው የዩናይትድ እድል ይሆናል። Depth ኡን ከማስፋት አማራጩን ከማስፋት አንጻር ማጉየርም በጥሩ form ይገኛል። ጉዳተኛው ሉክ ሾ ግን የዩናይትድ ቆይታው በቅርቡ የሚጠናቀቅ ይመስለኛል። ቤቱ ተቀምጦም እየተጎዳ ከመሆኑ አንጻር። ለማንኛውም ከሩበን አሞሪም አዲስ የጨዋታ ቅኝት era ጋር፣ ቀጣይ ጉዞዎች ጋር በተለይ በቀጣዮቹ 2 ዓመታት ማንቸስተር ዩናይትድ የራሱን style ይዞ፣ አሰልጣኙ የራሱን form ይዞ ቡድኑን በፍጥነት ቅርጽ ለማስያዝ እየተጋ ይገኛል። ወሳኝ ሰዓት ላይ የመጣ አሰልጣኝ ነው። December ን ዩናይትድ እንዴት ይሻገራል? ከአዲሱ አሰልጣኝ ጋር አብረን እንከታተላለን። ነገ ኦልትራፎርድ ጠብቁን። ከ Theatre of Dreams take me home United Road to Old Trafford፣ ወደ ቤታችን ውሰዱን፣ ወደ ገናናው መቀመጫችን፣ ወደ ድል ዘመን ወርቃማው ማስታወሻችን፣ ወደ Theatre of Dreams ህልሞች ሁላ እውን ወደሚሆኑበት የዩናይትድ ደጋፊዎች ዝማሬ ነው።
እቀላቀላችኋለሁ። ኤፍኤም ማን ነኝ ከለንደን። በያላችሁበት ሰላም፣ ጤና፣ ፍቅር እመኛለሁ። Subscribe ማድረጋችሁን እንዳትዘነጉ። ቻው።